በሪፖርቱ በቀጠናው የተከሰተው ድርቅ በበርካታ ሚሊዮኖች የሚቆጠሩ ሰዎችን ክፉኛ መጉዳቱን የተመለከተ ሲሆን፣ ለምግብ ዋስትና ችግር መጋለጣቸውንም መረጃዎች ያመላክታሉ። የድርቅ አደጋው በተለይም በኬንያ፣ በኢትዮጵያና ሶማሊያ ያደረሰው ጉዳት የምግብ ዋስትና ላይ ከፍተኛ ችግር መፍጠሩ ተመላክቷል። የኢትዮጵያ ግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ የአፍሪካ ቀንድ አካባቢ ሀገሮች በተደጋጋሚ የድርቅ አደጋ እየተፈተኑ መሆኑን ይገልጻሉ። በመሆኑም የድርቅ አደጋውን በተናጠል መከላከልም ሆነ መቋቋም ስለማይቻል ችግሩን በዘላቂነት ለመከላከል የጋራ ጥረትና ትብብር ያስፈልጋል ብለዋል። በተለይ ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ጋር በተያያዘ ድርቅን ለመቋቋም የጀመረችው የአረንጓዴ አሻራ ልማት ድርቅን ለመቋቋምና አደጋዎችን በተሻለ ሁኔታ ለመቆጣጠር የሚያስችል መሆኑን ተናግረዋል። በኢጋድ አባል ሀገራት ለመፍትሄው በጋራ በመስራት የድርቅ አደጋን ጨምሮ ሌሎች ችግሮችን ለመቋቋም በጋራ መስራት አለባቸው ነው ያሉት።
አየር ለውጡ በከፋ ሁኔታ እንዳይሄድ፣ የአፈር መሸርሸር እንዳይመጣ፣ ጎርፍ እንዳይከሰት የሚረዳ ነገር ነው። ይሄ ማለት ደግሞ ዞሮ ዞሮ ለግብርናችን ምርትና ምርታማነት ማደግ ትልቅ አስተዋጽኦ ነው የሚኖረው። ያ ሲሆን ደግሞ እንግዲህ አደጋዎች ሲከሰቱ የመቋቋም አቅማችንን ይጨምርልናል ማለት ነው። ይሄ እንግዲህ በኢትዮጵያ ውስጥም ብቻ እንዲወሰን አልተደረገም። የጎረቤት ሀገራትም ይህንኑ የኢትዮጵያን ዱካ ተከትለው እንደ part of agreement ወደ ጎረቤት ሀገራትም እንዲሄድ እና ችግኞች እዛም እንዲተከሉ እየተደረገ ነው ያለው። ዞሮ ዞሮ እንግዲህ አብረን ከሰራን፣ አብረን ከሄድን ይሄ በየጊዜው በአፍሪካ ቀንድ አካባቢ የሚከሰተው ድርቅ ጉዳቱን እየቀነስን እንደምንሄድ ተስፋ እናደርጋለን። ትልቅ አስተዋጽኦ ያደርጋል የሚል እምነት አለን።
የሶማሊያ የግብርና ሚኒስትር መሐመድ አደም በተለያዩ ወቅቶች በሚከሰት ድርቅ አገራት በኢኮኖሚ እየተጎዱ ዜጎቻቸውም ለከፍተኛ ችግር እየተዳረጉ በመሆኑ በጋራ ጥረት ዘላቂ መፍትሄ ማበጀት ይገባል ብለዋል። በቀጠናው የተደቀነውን ከባድ ድርቅ ለመቋቋምና በዘላቂነት ለመከላከል በጋራ መስራት ይገባልም ነው ያሉት።
We are suffering a lot. We need because the last
ግማሽ የሚሆነው የሶማሊያ ሕዝብ ኑሮ ከከብቶች ጋር የተጎዳኘ በመሆኑ ባለፉት 3 ወቅቶች በደረሰው ድርቅ በጣም ተጎድተናል። ዓለም አቀፍ አጋር ድርጅቶች በአፋጣኝ እንዲደግፉንም እንፈልጋለን።
የኬንያ ሪፐብሊክ ተወካይ አብዱል ባህሪ ጄሎ በቀጠናው የተደቀነውን ድርቅ ለመቋቋም የጋራ ጥረት ከማድረግ ባለፈ ዓለም አቀፍ ማህበረሰቡም ትኩረት እንዲሰጠው ጠይቀዋል።
ይህ በጣም ፈታኝ የሆነ የዓለም አቀፍ ትኩረት የሚሻ ጉዳይ ነው። ይህ ፎረም በዚህ ጉዳይ ላይ በግልጽ ለመነጋገር የሚያስችልና ይህ ጉዳይ ደግሞ ትኩረት እንዲሰጠው የሚያደርግ በመሆኑ በጣም ደስተኛ ነኝ።
አባል ሀገራቱ ድርቅን በዘላቂነት ለመቋቋም የሚያስችሉ የኢንቨስትመንት አማራጮችን ተግባራዊ እንዲያደርጉም በጉባኤው ተመላክቷል።